ይዤ እጠይቃለሁ። አክብረው ምናምን ባናት ተተከል ብለዋል ዮኒ ማኛ። የሚመጣልህ የተዋህዶ ልጅ
እየተናነቀ
ስለ ኢየሱስ ጠይቃል እያለ ትመልሳል። ማጭበርበር ተረትን ታቆማል። በትክክል ስለ ኢየሱስ ጠይቃል እያለ እጠይቅሃለሁ።
እየተናነቀ
ከመጽሐፍ ቅዱስ ውስጥ ትመልሳለህ። ጥቅስ እየጠቀስክ፣ ይሄ ተረት ተረትን አልሰማ፣ ጥቅስ እየጠቀስክ ታስተምራለህ። ምክንያቱም ጴንጤዎችን አልነጋገርም ብላችኋል እናንተ። አላናግርም። ጥያቄ ቢኖራቸውም መጠየቅ የሚፈልጉት ነገር ያ ነገር ቢብራራላቸው ደስ ይላቸዋል። እምቢ ብላችኋል። እኔ የተዋህዶ ልጅ ነኝ፣ አላከብርም። You nobody, trust me when I say that። ይሄ አክብረው የተዋህዶ ምናምን አላከብርም። ምን አባ ስለሆንክ ምንድን ነው ልዩነት? ከሌላው የምትለየው በምን እንደሆነ እናወራለን። ቃል ለምድር ለሰማይ፣ ይሄን ካላረኩ ሕይወቴ ያልፋል። እየነገርኩ ነው። ወንጌል ሲቃጠል እያየ ነው። ምንም ያልደረሱብን ወንጌላውያን ቤተ ክርስቲያናቸው ሲቃጠል ሲደበደቡ ምን ሲሉ እያየህ ነው። አትናገርም፣ ተዋትልም፣ አትመክርም፣ አትመክርም። ብዙ ጊዜ መናፍቅ እያላችሁ እኛን ጭምር ስታሳስቱ አይተናል። መናፍቅ ናቸው እነዚህ ምናምን። የእነሱን መልካም ነገር መናገር ወንድም ነው። መልካም ብትናገር ስለ እነሱ የሚያመ የምትሞት ይመስልሃል። ክርስቶስን በማምለክ ኢትዮጵያ ውስጥ እንደ ጴንጤ አይፈጠርም። ክርስቶስን ኢየሱስ ጌታ ነው ብሎ ደረቱን ነፍቶ የሚመጣልህ እንደ ጴንጤ አይፈጠርም ኢትዮጵያ ውስጥ። የሚመጣልህ የተዋህዶ ልጅ በባትሪ ፈልገህ አታገኝም፣ አታገኝም። አሁንም ነግሬሃለሁ፣ እየነገርኩ ነው። ምረታብ ለልጅ ቢኒ መልእክት አድርጌዋለሁ። የሽንታም አልመለሰልኝም። በስልኩ ነው ያረኩለት። በጭባጫ ወንጌል ሲባሉ የሚፈሩ፣ የደብተራ የጥንቆላ መጽሐፍ ሲሆን ግን አ ብሎ የሚመጣ ነው። ወንጌል ሲባል ለምን ትፈራላችሁ? መጽሐፍ ቅዱስ ሲባል ለምን ትፈራላችሁ? የተዋህዶ ልጆች ትራሳቸው ላይ አድርገው እንዲተኙ አይደል እንደ የምታደርጉት? አሳልማችሁ አይደል እንደ መጽሐፍ ቅዱስ አይነካ የምትሏቸው? አንብቡ የሚል አንድ አስተማሪ አለ ተዋህዶ ቤት? አንብቡ መጽሐፍ ቅዱስ ነው። እንግዲህ ከ60 ሚሊዮን በላይ ተዋህዶ አለ ኢትዮጵያ ውስጥ። ከ60 ሚሊዮን በላይ 100 የሚሆን አስተማሪ ታውቃላችሁ? 100 እንቶ 10 አስተማሪ ጥሩልኝ ብትባሉ ትጠራላችሁ? 10 አስተማሪ፣ 10 አስተማሪ አትጠሩ። ሌቦች ስለሆኑ፣ እነሱ ብቻ ቢዝነሱን በ church ሂሳብ ስለሚዘርፉ እንድታውቁ አይፈልግም። ከውጪ ነው ተዋህዶን የሚፈልጓቸው፣ እንድትቀርቡ አይፈልግም። ጸበልን ውሃ ነው። ውሃውን ጸልየህ አንተ ጸበል ማድረግ ትችላለህ። ለቤተሰቦች ማጠጣትም ማጥመቅም ትችላለህ። በአብ ወልድ በመንፈስ ቅዱስ ስም ማንኛውም የተዋህዶ ልጅ ይችላል። ደብቀውባቸዋል፣ እንዳታደርጉ። እነሱ የፈቀዱት ቦታ፣ እነሱ ያሉት ቦታ ካልሆነ አይሆንም። 10 አትጠራልኝም የተዋህዶ ልጅ አስተማሪ፣ 10 የተዋህዶ አስተማሪ ድንቅ ናቸው እነዚህ ይጠቅሙናል የምትል 10። እንግዲህ ከ60 ሚሊዮን በላይ ተዋህዶ ሆኖ 10 አስተማሪ የለም። አሁንም ነግርሃለሁ፣ ጴንጤ ምላሹ የሚሰጥለት ጌታ አለው። የጌቶች ጌታ ጌታ አለው መልሱን የሚሰጥለት። እነ ፈርዖን ትዕቢታቸው፣ ድንፋታቸው፣ ምናቸው አይተነዋል በመጽሐፍ ቅዱስ። እየሄደ ለአምላኩ ነበር የሚጸልየው። ለአምላኩ ነበር የሚጸልየው እየመጣ እያለቀሰ ተወኝ እስኪለው ድረስ ለአምላካቸው ደም እንባ ያለቅሳሉ ጴንጤዎች። You will see result ኡን፣ ውጤቱን ታዩታላችሁ።
እናንተ ጠመንጃችሁን ፋኖዎች ተማመኑ። ምንም ያላረጉ ምስኪኖችን ለመግደል ከጸሎት ውጪ የማያውቁ ምስኪን።
ሰላም ቤተሰብ፣ ይቺን ነገር ታዝቤ ነው post የማደርገው። ምንድን ነው ዶክተር አብይ ያለው? ምንድን ነው? አሜሪካን ሀገር ብዙ ሰዎች ተገድለዋል፣ ብዙ ሰዎች ይገደላሉ። ህዝቡ ግን ከመንግስት ጋር ሆኖ ነው ይሄን ነገር የሚያደርገው፣ መንግስትን ያግዛል እያለ ተናገረ እና ከመንግስት ጋር እየሰራ ነገሩን ይቀርፋል። እኔ በጣም የገረመኝ ነገር ምንድን ነው? አሜሪካን ሀገር አንድ druggist በ cocaine የተነሳ ሄዶ የሆነ ነገር የሆነ ቦታ ላይ ይገድላል። ምን ይላል? ይያዛል። ወዲያው ወዲያው፣ ሰከንድ ሳይፈጅ ማለት ነው። ከዛ ወደ ፍርድ ይገባል። ፍርዱን ይቀበላል ወይ እዛው ይገድሉታል። ኢትዮጵያ ውስጥ ግን የሚደረገው በ group ተደራጅቶ በስነ ስርዓት አማራን ለመግደል የሚደረግ ስራ እየተሰራ እንደሆነ እያየን ነው። የእሱ ይባስ ብሎ ሰው ሲሞት በሞተበት ቦታ ችግኝ እንተክላለን አለ። ሰው ሲሞት ችግኝ የምትተክለው ጥላ እንዲሆነው ነው አለን። ምኑ ሬሳው እንዳያቃጥለው ነው? ሬሳው ዝናብ እንዳይመታው ነው? ሬሳው ምን እንዳይሆን ነው? እኔ መጠየቅ የምፈልገው አንዳንዴ ከመሪዎች የማይጠበቅ ንግግር ስትሰማ ያመሃል። በጣም ለህዝብ ታዝናል። እኛ ያልነው ስራ አያገኙም፣ ሰው ካልሞተ ገንዘብ ቢዝነስ የላቸውም አልክ። እስቲ አንተ ኢትዮጵያ ላይ ሰው አይገደል፣ ንጹሐን አይገደል፣ በተለይ አማራው ንጹሐን አይገደልና አሜሪካ ያለ አውሮፓ ያለ ህዝብ ስራ ይጣ፣ ስራ ይጣ። እስቲ ይህን favor ስራልን ከቻልክ ዶክተር አብይ፣ ይህን favor ስራልን። ይህንን ነው የምንለው። የኢትዮጵያ ህዝብ በሰላም ወጥቶ ይግባና አሜሪካ ያለ ሚዲያ፣ አውሮፓ ያለ ሚዲያ፣ ሌላም ቦታ ያሉ ሚዲያዎች ስራ ይጡ፣ ስራ እንጣ። ይህንን ነው የምልህ። ንጹሐን አማሮችን መጨፍጨፍ በጅምላ ይቁም። ግድያ በየቦታው ይቁም። በምንድን ነው ዘርን ያተኮረ ጭፍጨፋ እየተደረገ አንተ ግን ምክንያት የምትሰጠው ወዲያው በዛው ቀን የሚገደሉት የሚያዙትን ሰዎችን ነው። አንተ ምን እያልክ ያለኸው ነው? እንዴት ተደርጎ አሜሪካ ከመንግስት ጋር እየሰራ፣ ህዝቡ ከመንግስት ጋር እየሰራ ያልክ ነው። በዚህ ጉዳይ በጣም መጥቼ የምወያይበት ጉዳይ አለ። ለጊዜው ግን ይህን አድርሱልኝ። ሰላማችሁ ይብዛ። አመሰግናለሁ። ሰላም ወንድምና እህቶቼ፣ ትላንትና በጣም በጣም አሞኝ ነበር። ማለት ንጹሐን አማራን ኦሮሚያ ክልል ላይ በየጊዜው ፖለቲካ ግንኙነት የሌላቸውን፣ በምንም መልኩ ከፖለቲካ የማይገናኙ ንጹሐንን በማረድ ጀግና ጀግና የሚጫወቱ ጽንፈኞች ይገርሙኛል። እኔ የምለው እነዚህ 27 ዓመት የት ነበሩ? ዛሬ ባለ ጊዜ ነን ብለው ንጹሐንን የሚገድሉ፣ ንጹሐንን የሚጨፈጭፉ፣ ወለጋ ላይ አማራ በመሆናቸው ብቻ እያረዱ የሚያደርጉት የት ነበሩ? 27 ዓመት አንድም ቀን ምንም ነገር ለኦሮሞ ልጆች ሲሰሩ አላየንም። ለኦሮሞ ታገለ ብዬ የማስበው ቄሮ ነው። ቄሮ